ወረሕመቱላሂ ወበረካቱ። ልጆችዬ እንዴት ናችሁ? ዛሬ እስኪ ጠራ አድርገን ስለ አላቃ ሙሐረማ እንመልከት። ሐራም የሆኑ የሴትና የወንድ ግንኙነት እንደ ቀላል ነገር የምናየው ነገር ግን ህይወታችንን ዱንያችንንም አኼራችንንም እያጠፋ ያለ ነገር ይመስለኛል። በአሁኑ ሰዓት ወንዱም ትዳር አይፈልግም፣ ሴቷም ትዳር አትፈልግም። ከዛ ይበልጥ ግን ምንድን ነው የሚደረገው ከተባለ ሐራም የሆኑ ግንኙነቶች ግን ልቅ በሆነ ሁኔታ ህይወታችንን እያመሰቃቀለ ይገኛል። ስለዚህ ምንድነው ማድረግ ያለብን የሚለውን ነገር ከማየታችን በፊት የምናደርገው ስህተት በጣም ብዙ ስህተቶች ስላሉ ስለሱ ትንሽ እናውራ። የመጀመሪያው ምንድን ነው የሚደረገው ከተባለ እኔ እኮ ምንም ችግር የለውም ብናወራ በስልክ አይደለም እንዴ? እኔ እኮ ምንም ችግር የለውም ይሄ chat ብንደራረግ በስልክ አይደለም እንዴ የምንለው ነገር አለ። እንደገና ደግሞ አይ ሄጄ ባገኘውስ ምን ችግር አለ፣ ሻይ ዳቦ ብለን የምንመለሰው ወይስ ደግሞ የሆነ ነገር በቃ ሄጄ አይቼው አይተን ልንመላለስ ነው እኮ ምንም ችግር የለውም ብለን ራሳችንን እንሸውዳለን። ከዛ በኋላ የኔ ፍቅር፣ የኔ መውደድ፣ የምን የምንትሴ ምናምን እያለ ይቀጥላል ማለት ነው። ግልጽ ነው። ስለዚህ እንደዚህ እየተባለ ሐራም የሆኑ ነገራቶች ልቅ በሆነ መልኩ ከወንዶች ጋር ግንኙነት ወይም ሴቷም ከወንዱ ጋር ወንዱም ከሴቶች ጋር እንደዚሁ ያወራል ማለት ነው። ነገር ግን መጨረሻው ምንድን ነው የሚሆነው? አላህ ሱብሓነሁ ወተዓላን የሚያስቀይም፣ አላህ ሱብሓነሁ ወተዓላን የሚያስቆጣ ነገር መጀመሪያው ስለሆነ መጨረሻውም የማያምር ውስቅልቅል ያለ በቃ ህይወታችንን ምስቅልቅል የሚያደርግ ዱንያ አኼራችንን የሚያበላሽ ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ በመጀመሪያ ዝሙትን አትስሩት አይደለም ያለው፣ አትቅረቡት ነው ያለው። ለዛም ነው መንገዱን እንድናጥር መጀመሪያውንም መንገዱን እንድናጥር የነገረን አምላካችን አለ በሱረቱል ኢስራ ላይ ምንድን ነው የሚለው? ወላ ተቅረቡ ዚና፣ ዚናን እንዳትቀርቡ፣ ዝሙትን እንዳትቀርቡ አለ። ኢነሁ ካነ ፋሂሸተን ወሳአ ሰቢላ። ይሄ ዝሙት የሚባለው ነገር እሱ እኮ በጣም መጥፎ ስራ ነውና አለ። ከዛ ሲባል መንገድነቱም ከፋ። የሚከድበት መንገድ ነው የተከለከለው። ዝሙቱ ብቻ ሳይሆን የሚከድበት መንገድ። አሁን ላይ ምንድነው social media አላህ ሱብሓነሁ ወተዓላ በፈቀደው መልኩ ተጠቅመን ዲናችንን መጥቀምና ማገዝ ስንችል፣ ነገር ግን ከወንዶች ጋራ በጣም ልቅ በሆነ ሁኔታ ማውራት፣ ልቅ በሆነ ሁኔታ መነጋገር፣ እንደዚሁም ደግሞ የተለያዩ ነገራቶች አሉ። እንደዚሁም ደግሞ በውስጥ የምናወራቸው አገባሻለሁ አገባሻለሁ አገባታለሁ አገባታለሁ እየተባባላችሁ ከዛ በኋላ ምን ይደግ 4 ዓመት 3 ዓመት 5 ዓመት ይጠበቃል። ከዛ በኋላ ህይወታቸው ይመሰቃቀላል። ወይ በመጨረሻ አላህ ሱብሓነሁ ወተዓላ የማይወደው ነገር ስለሆነ ወይም ተጋብተው ኒካ ካሰሩ በኋላ የእውነተኛ ማንነታቸው ይወጣል። ያንም እንደፈለገ ሲያወራ ነው የሚኖረው፣ እሷም እንደፈለገ ስታወራ ነው የሚኖረው። ከዛ በኋላ ይለያያሉ ማለት ነው። ወይም ደግሞ ተጋብተው እንኳን ሰላም ያለው ኑሮ አይኖሩም። የሆነ በጣም የሚያስጠላም የተመሰቃቀለ ህይወት ነው የሚኖሩት ማለት ነው። ወይ ይጨቃጨቃሉ በሆነ ባልሆነው እንደዚህ አድርገሽ እንደዚህ፣ ወይ አይተማመኑም። ምንድነው ይሄ በመካከላቸው የነበረውን ነገር ስላበላሹ ነው መጀመሪያው ነው። ሀቢቤት ገልቢ እኽቲ፣ አንድ ወንድ የሚወድሽ ከሆነ መጀመሪያ ማንኳኳት ያለበት የአባትሽን በር ነው። የአባትሽ በርን አንኳኩቶ በእሱ በኩል ይምጣ። ግልጽ ነው። መጀመሪያ አባትሽን ይጠይቅ ሄዶ። ይሄ ቁጥር ስልክ ቁጥር እኮ የለውም አያውቃቸውም እኮ የሚባል ነገር የለም። አንቺን የሚወድሽ ከሆነ እንኳን አይደለም እንኳን አሁን ዘመኑ በረቀቀበት ጊዜ ማለት ነው። ድሮ እንኳን አባቶቻችን ተጠይቀው በክብር ነው ስንሰጥ የነበረው። ድሮ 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 አይደለ እህቶች፣ እንደዛ ነበረ። አሁን ግን ራሳችንን እናረክስን፣ እነሱም ደግሞ በቃ ኃላፊነት የጎደለውን ነገር እያደረጉ ይገኛሉ። በእህቶቻቸው እንዲደረግ፣ በልጆቻቸው እንዲደረግ፣ በእናቶቻቸው እንዲደረግ የማይፈልጉትን ነገር በሰው ሴት ልጆች ላይ እንዲፈጽሙ እያደረግናቸው ነው። ይህ ምንድነው? የኛ ክፍት አድርገን ራሳችንን ማስቀመጥ ወይም ደግሞ የኛ ልቅ መሆን ነው ይህንን ያደረገ ያለው። ስለዚህ የመጀመሪያው ምንድነው ማድረግ ያለብን? በራችሁን ዝጉ። የመጀመሪያው አሁን ላይ ብዙ ስህተቶች ሊኖርብን ይችላሉ። መጀመሪያ ያለንን እንዳለ ዝግት እናደርግና block ማድረግ ካለብን block ማድረግ፣ እነዛን ሰዎች ከስልካችን ማጥፋት ካለብን ማጥፋት፣ እነዛን ሰዎች በምንችለው አቅም ለመራቅ መሞከር። የሚወዳችሁ ከሆነ በአባታችሁ በር በኩል መጥቶ ያንኳኳ። ከዛ በኋላ እናንተ መስፈርታችሁን ተናግራችሁ የምትስማሙ ከሆነ ትጋባላችሁ፣ የማትስማሙ ከሆነ ደግሞ ትለያያላችሁ። ግልጽ ነው እንጂ ልቅ የሆነ ግንኙነትን አላህ ሱብሓነሁ ወተዓላ በማይፈቅደው መንገድ የምንሄድ ከሆነ መጨረሻችን አያምርም። ህይወታችን እንዳለ ምስቅልቅሉ ነው የሚወጣው። አምላካችን አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አለ፣ ادخلوا في السلم كافة፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ሱብሓነሁ ወተዓላ ወደ መገዛት ወይም ወደ መታዘዝ ጥቅልል ብላችሁ ግቡ አለ። ከዛ ሲባል ولا تتبعوا خطوات الشيطان፣ የሸይጣንን እርምጃ አትከታተሉ አለ። إنه لكم عدو مبين፣ እሱ እኮ ለእናንተ ግልጽ የሆነ ጠላት ነው አለ። ቀስ ቀስ እያደረገ ነው የሚያስገባን ወደ ሐራም ወደሆነ ነገራቶች። ይሄ እኮ ወንድምሽ ነው፣ ይሄ እኮ አክስትሽ ነው፣ ይሄ እኮ እንደዚህ ነው ምናምን እያለ ቀስ አድርጎ ያስገባንና ከዛ በኋላ መውጫ አቅቶና ልክ ጭቃ ውስጥ የገባች አይጥ ነው የምንሆነው። ስለዚህ ምንድነው ማድረግ ያለብን? የመጀመሪያው ይህንን ነገር ዘግተን የሚወዳቸው ከሆነ እናንተ የምታወሩት ሰው፣ ይህ ወንድም ይሄ ሐራም ግንኙነት እፈቅርሻለሁ እወድሻለሁ የምትባባሉት ሰው፣ ይሄ ሰው የሚወዳቸው ከሆነ ወደ አባቴ ቤት ሂድ በሉት። ጠይብ፣ ካልፈለገ ደግሞ ጥርግ ይበል። ምንም አይሰራላችሁም። እንደዚህ አይነት ሰው አኼራችሁንም ዱንያችሁንም የሚያበላሽ ሰው ምንም አይሰራላችሁም። ግልጽ ነው። እና ህይወታችሁን አታመሰቃቅሉ። ህይወታችንን ልንጠብቅ ይገባል። እኛ ራሳችንን ስናከብር ነው የምንከበረው። እኛ ራሳችን ክፍት አድርገን ህይወት ራሳችንን ሳናከብር እንዴት ነው ሰው እንዲያከብረን የምንፈልገው? አላህ ስብሐነ ወተዓላ ተውበትን በአጠቃላይ ይቀበላል። እኛ ብዙ ስህተቶችን ሰርተን ሊሆን ይችላል። አላህ ስብሐነ ወተዓላ ግን ክፍት ነው በሩ። አላህ ስብሐነ ወተዓላ ምንድን ነው የሚለው ሱረቱ ኒሳ ላይ? ወላሁ ዩሪድ፣ አላህ ስብሐነ ወተዓላ ይፈልጋል እኮ አን የቱበ ዐለይኩም፣ ከእናንተ ተውበትን ያኔ ጸጸትን ሊቀበላችሁ እኮ ይፈልጋል። በምንችለው አቅም የመጀመሪያውን አላህ ስብሐነ ወተዓላ የምንፈራ ከሆነ፣ በራችንን የምንዘጋ ከሆነ ነገራቶች እየተስተካከሉና ወደኛ የተሻለ ነገር እየመጣ ይሄዳል ማለት ነው። ስለዚህ የመጀመሪያው ማድረግ ያለብን ተቅዋ በልባችን ማስቀመጥ ያለብን የአላህን ፍራቻ ነው። ሁለተኛው ደግሞ የተቀመጡትን በሮች እንዳለ መዝጋት አለብን። Block ማድረግ ካለባችሁ አድርጉ። መዝጋት ያለባችሁ ማንኛውንም በር ዝጉ ማለት ነው። እነዛ ሰዎች ከመጡ ይምጡ፣ ካልመጡ ደግሞ ጥርግ ይበሉ፣ ምንም አይሰሩላችሁም። አላህ ስብሐነ ወተዓላ በሱረቱል አዕላ ላይ ምንድን ነው የሚለው? ሰየዘከሩ መን የኽሻ፣ አላህን የሚፈራ ሰው እኮ በእርግጥ ይገሰጻል ይላል። የሆነ ነገር ተነግሮን ልባችን እየተገሰጸ ካልሆነ፣ እየተስተካከለ ካልሆነ ተቅዋ የሚባለው ነገር ልባችን ውስጥ የለም ማለት ነው። ስለዚህ በምንችለው አቅም ወደ አላህ ስብሐነ ወተዓላ ልንመለስና አላህ ስብሐነ ወተዓላ ልንፈራ ይገባል። ሲቀጥል ደግሞ ይህ ማየት የሚባለው ነገር ወንዶችም ሴት ማየት እንደዚሁም ሴቷም ደግሞ ወንድም ማየት አይፈቀድላትም አይደለም። ይሄ ትኩር ብለን ፍጥጥ ብለን እንደዚህ ተኮላለች እኮ፣ እንደዚህ እኮ ጸጉሯ ሽንጧ ምናምን እያለ የሚውል ከሆነ እንዴት ነው አላህ ስብሐነ ወተዓላ ከዛ ነገር እንዲያወጣው የሚፈልገው? በመጀመሪያ መውጣት ያለበት ከእንደዚህ አይነት ነገር ነው። ከማየት ራሱ ልንጠነቀቅ ይገባል። ይሄ እንትኑ እኮ ጥርሱ እኮ እንትኑ እኮ ጸጉሩ እኮ ምናምን እያልን የምንውል ከሆነ ሴቶችም ከዛ ነገር ላይ እንዴት ብለን እንወጣለን? ምክንያቱም ያላዩት ነገር እኮ አይናፍቀውም የጀማ። አሁን አንድ ሰው ካላየ ነው እንዴት ብለን ነው ወደዛ ነገር የምንገባው? የማናውቀው ነገር ላይ አይናፍቀንም። ስለዚህ ከእንደዛ ከመጥፎ ነገራቶች መራቅ። አምላካችን በሱረቱ ኑር ላይ ቁል ሊልሙእሚኒን፣ ለምእመናን ወንዶች እኮ ነገራቸው፣ የጉዱ ሚን አብሳሪሂም፣ ከአብሳሮቻቸው ወይም ከአይኖቻቸውን ሰበር እንዲያደርጉ ነገራቸው፣ ወየሕፈዙ ፍሩጀሁም፣ እንደዚሁም ደግሞ ልብሶቻቸውን እንዲጠብቁ ንገራቸው። ዛሊከ አዝካ ለሁም፣ ይሄ እኮ ለእነሱ የተሻለ ነው አለ። ኢነላሃ፣ አላህ ስብሐነ ወተዓላ እኮ ኸቢሩን ቢማ የስነዑን፣ አላህ ስብሐነ ወተዓላ በምትሰሩት ነገር ውስጥ አዋቂ ነው አለ። ውስጣችንን የሚያውቀውና የሚቆጣጠረው አምላክ አላህ ስብሐነ ወተዓላ ተጠንቅቀን ወደ አላህ ስብሐነ ወተዓላ ተመልሰን ህይወታችንን ልናስተካከል ይገባል። ህይወታችን እንዲስተካከልልን ከፈለግን አላህ ስብሐነ ወተዓላ እንዲምረን ወደ አላህ ስብሐነ ወተዓላ መመለስ። ወላሁ ዩሪድ አን የቱበ አለይኩም፣ አላህ ስብሐነ ወተዓላ ይፈልጋል ሊምራችሁ እያለ ይናገራል። ወዩሪድ ለዚነ የተቢዑነ ሸህዋት፣ እነዛ ሸህዋቸውን ስሜቶቻቸውን የሚከተሉ ግን አን ተሚሉ መይለን ዐዚማ፣ ትልቅ መዘንበል እንድትዘነበሉ ይፈልጋሉ። ስለዚህ እነዚያን የእኛን መበላሸት የእኛን መጥፎ ነገር የሚፈልጉ ከሆነ እኛ መጀመሪያ ማድረግ ያለብን ከእንደዚህ አይነት ሰው እርቀን አላህ ስብሐነ ወተዓላ በሚፈቅደው መልኩ መጓዝ ነው ያለብን። አላህ ስብሐነ ወተዓላ በሩ ክፍት ነው 24 ሰዓት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ላ የኽሉወነ الرجل፣ አንድ ሰው እኮ ያኒ አንድ ቢምራአት፣ ያኒ አንድ ሴት፣ አንድ ወንድና አንድ ሴት እኮ ብቻቸውን አይቀማመጡም አሉ። ምን ቢሆን እንጂ ፈኢነ ሸይጣን እኮ ሳሊሱሁማ፣ ሸይጣን ሶስተኛቸው ቢሆን እንጂ ብለዋል። እኛ ሁለታችን ሁነን እያወራን ከሆነ ወይም ደግሞ የተለያዩ እንቶፍንቶችን የምናወራ ከሆነ ሶስተኛችን ሸይጣን ገብቶ የሚያፈትንበት ምንም ምክንያት የለም። ቀልባችን አላህ ስብሐነ ወተዓላ እጅ ላይ ነው ያለው፣ እንደፈለገ ሊገለባብጠው ይችላል። ስለዚህ ህይወታችንን እንዳናመሰቃቅለው ከእንደዚህ አይነት መጥፎ ነገር እርቀን አላህ ስብሐነ ወተዓላ በሚወደው መልኩ ልንጓዝ ይገባል። ለእኔም ለራሴም ነው የመከርኩ ያለሁት። እኛ ሁላችንም ልንጠነቀቅና ከእንደዚህ አይነት መጥፎ ቦታ ልንወጣ ይገባል። ነገር በጌታ ይሁንብኝ። መጀመሪያው አላህ ስብሐነ ወተዓላ የማይወደው ነገር ከሆነ የተጀመረው መጨረሻውም አያምርም። ስለዚህ መጀመሪያ ማድረግ ያለብን በራችንን ዝግትግት እናድርገው፣ ሐቂቃ ድፍር እናድርግ። የሆነ ነገር ለአላህ ብለን ከተውን አላህ ስብሐነ ወተዓላ የተሻለን ነገር ነው የሚተካልን። አላህ ስብሐነ ወተዓላ አስቆጥተን ግን የሆነ ነገር ጀምረን ከዛ በኋላ ይስተካከልልናል ብለን መጣር ይሄ ከንቱ ምኞት ነው የሚሆነው። ስለዚህ በምንችለው አቅም ከሀራም እንራቅ፣ ሐላል ነገራቶችን እንፈልግ። አላህ ስብሐነ ወተዓላ የወሰነው ጊዜ በወሰነው ሰዓት ህይወታችን የተስተካከለ ህይወት ስለሚያገኝ ያንን ጊዜ ያንን አላህ ስብሐነ ወተዓላ የቀደረውን ቀን መጠበቅ ነው እንጂ ያለብን ከሀራም ተዘፍቀን መኖር የለብንም ነው። አላህ ያፈዝኩም። አበዛሁባችሁ። አመሰግናለሁ እስከ መጨረሻው ስለሰማችሁኝ። ሰላም።